ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 95ኛውን እንመለከታለን። عن ابن عباس رضي الله عنهما قال ዓብደላህ ብን ዓባስ አባትም ልጅም ሰሓባ ናቸው። አላህ ስብሓነሁ ወተዓላ ይውደዳቸውና ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። قال النبي صلى الله عليه وسلم نعمتان مغبون فيهما كثير من الناس። نعمتان ሁለት ጸጋዎች አሉ፣ መግቡኑን ተሸውዶባቸዋል፣ ፊህማ በእነዚህ ሁለት ጸጋዎች፣ ከሲሩ ሚን ናስ ብዙ ሰው ተሸውዶባቸዋል ይላሉ። እነዚህም ጸጋዎች አንደኛው አስሐቱ የጤንነት ጸጋ ሲሆን ሁለተኛ ወልፈራጉ የጊዜ ጸጋ ነው ወይም የክፍት ጊዜ ጸጋ ነው ይላሉ። ረዋሁል ቡኻሪ፣ ቡኻሪ የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ያም አንደኛው ምንድን ነው? ታላቁ ነቢያችን እኛ ለኡመታቸው በጣም የሚጨነቁት እኛ ነቢይ ረሱል ሰለላሁ ዐለይሂ ወሰለም እኛን ክፍተት ቦታችንን ደካማ ጎናችንን እየፈለጉ እንደ በዛ በደካማ ጎናችን በክፍት ቦታችን እንዳንጠቃ ክፍተቱን እንድንጠቀምበት ደካማ ጎናችን ላይ ጠንካራ እንድንሆን መካሪ የሆኑ ነቢይ አዛኝ የሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የመከሩን ምክር እጅግ በጣም ሐቂቃና ተጨባጭ የሆነ ደካማ ጎናችን ክፍተታችን ላይ ነው እንድንሞላው እንድንዘጋው የመከሩን። ይህ የመጀመሪያ ምክራቸው አይደለም። ብዙ ምክሮቻቸውን ልብ ብለን የምናይ ከሆነ እጅግ በጣም ለኛ የሚጠቅሙ ከሚጎዱን ነገሮች እንድንከላከል የሚጠቅሙን ነገሮች እንድናገኛቸው የሚያደርግ ምክር ነው ሁሌም ምክራቸው። ከእነዚያ ውስጥ አንዱ ይህ የዛሬው ሐዲስ ነው። አላህ ስብሓነሁ ወተዓላ በሰጠን ጸጋ ሁሉ እንድናመሰግነው ይፈልጋል፣ እንድናመሰግነው ይፈልጋል። አላህ ለኛ በሰጠን ጸጋ ማመስገን ማለት እያንዳንዱን ጸጋ አላህ በሚወደው ቦታ ማዋል ማለት ነው። አላህ ለኛ የሰጠን ጸጋ ተቆጥሮ የሚያልቅ አይደለም። በዚህ ሐዲስ ሁለት ጸጋዎች የተነሱት አላህ በቁርአን እንደሚናገረው ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ፣ አላህ ለእናንተ የሰጣችሁን ጸጋ ብትቆጥሩ ብትቆጥሩ አትጨርሱትም አዘልቁትም ይላል። አዎ አላህ ለኛ የሰጠን ጸጋ መጠነ ሰፊ ነው። እኛ እናስተንትን ብንለው ሁሉ ልንደርሰው አንችልም። ግን በዚህ ሐዲስ ሁለት ጸጋዎች ላይ አብዛኛው ሰው ይሸወዳል ይላሉ። አብዛኛው ሰው ሲባል ማን ነው? ከዓሊሞችም ሊሆን ይችላል፣ ከወልዮችም ሊሆን ይችላል፣ ከሳሊሖችም፣ ከደጋጎችም፣ ከኡስታዞችም፣ ከዱዓቶችም፣ ከሴትም፣ ከወንድም፣ ከባለስልጣንም፣ ከተራም ሰው፣ ከነጋዴም፣ ከገበሬም፣ ከሁሉም፣ ከወጣትም፣ ከሽማግሌም፣ ከሁሉም ሰው ሊኖር ይችላል የተሸወደ ማለት ነው። አብዛኛው ስለተባለ ብዙ ሰው ይኖራል። ስለዚህ እኛ በእነዚህ ይህን ሐዲስ ከሰማን በኋላ ከብዙ ተሞኚዎች ተሸዋጆች ልንሆን አይገባም ነው። እኛ ደግሞ ከጥቂት ተራፊዎች መሆን አለብን። ጥቂት ግን አሉ፣ ጥቂት ሰዎች አሉ ያልተሸወዱ፣ እነዚህን ጸጋዎች በአግባቡ የሚጠቀሙ ጥቂት ሰዎች አሉ የሚለው ነው የሚያሳየው። ወንድሞች እህቶች፣ ብዙውን ጊዜ አላህ በቁርአን ብዙ ሰዎች የተሸወዱ፣ የተሞኙ፣ የከሰሩ መሆናቸው የሚነገረው ወደ ትክክለኛው መንገድ የሚመጡ ሰዎች ጥቂቶች መሆናቸው ነው የሚነገረው። አላህ ስብሐነሁ ወተዓላ ምን ይላል? ወከሲሩን ወቀሊሉ ሚን ዒባዲ የሸኩር ይላል። ከባሪያዎች የሚያመሰግኑኝ ጥቂቶቹ ናቸው ይላል። አላህ ሚላቸው ለነቢያችን ሰለላሁ ዐለይሂ ወሰለም ወኢን ሐረስተ ምንም አንተ ብትጓጓ ይላል፣ ሰዎች እንዲስተካከሉ እንዲያምኑ ብትጓጓ አብዛኛው ሰው አያምንልህም ይላል። አብዛኛው ሰው የጠፋ መሆኑን፣ የከሰረ መሆኑን፣ የወደመ መሆኑን ነው የሚነገረው እና ከጥቂት ተራፊዎች ከጥቂት ያልተሸወዱ ሰዎች ለመሆን ዝግጁ ልንሆን ይገባል። አንደኛው ብዙ ሰው የሚሸወድበትና ጥቂት ሰዎች የሚጠቀሙበት ጤንነታቸውን ይላሉ። አዎ ጤንነት ትልቁ የአላህ ጸጋ ነው። ጤንነት የአላህ ጸጋ መሆኑን ስናውቅ የኛ የግል ብቃታችን አይደለም። እኛ አሁን ጤነኛ መሆን የቻልነው በግል ብቃታችን በግል ብልጠታችን አይደለም፣ በአላህ ስጦታ ነው። የአላህ ጸጋ የአላህ ስጦታ ነው። ጤንነትን ያጡና የአልጋ ቁራኛ የሆኑ ሰዎች በስንፈታቸው አይደለም፣ በሞኝነታቸው አይደለም። አላህ ስብሓነሁ ወተዓላ ያመጣው ነገር ሆኖ ነው። ስለዚህ አላህ በሰጠን ጤንነት ሳይወስድብን ልንጠቀምበት ይገባል። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ሲሐተከ ቀብለ ሰቀሚክ ይላሉ። በሽተኛ ከመሆን በፊት በጤንነት ጊዜ ዒባዳ አብዛ፣ ኸይር ስራ ይላሉ። እና በጤንነታችን ዒባዳ ልናበዛ ይገባል። ሰላት መስገድ ጤንነትን ይፈልጋል።
በትክክለኛ ሙሉ ሰላት ለመስገድ፣ ሌሊት ለመስገድ ጤንነት ይፈልጋል። ጾም ለመጾም ጤንነት ይፈልጋል። እንደ ቁርአን ለመቅራት ጤንነት ይፈልጋል። ወላጆችን ለመከደም ጤንነት ይፈልጋል። እንደ ማንኛውም ኸይር ነገር ለመስራት ከጤንነት ጋር ነውና አላህ የሰጠን ጤንነት ለምንድን ነው የሰጠን? ለዒባዳ ነው የሰጠን። ጤነኛ አላህ ያደረገን ለአኺራ እንድንሰራበት እንጂ ወንጀል እንድንሰራበት አይደለምና አላህ በሰጠን ጤንነት ለአላህ ልናውለው ይገባል። ሁለተኛው ክፍት ጊዜ ነው። ክፍት ጊዜ ከአላህ የተገኘ ነው። እኛ እስካሁን ጊዜ ማለት በጥቅሉ በሐያት መኖር በራሱ ጊዜ ነው። ጊዜ ነው አላህ የሰጠን። የሞቱ ሰዎች በሞኝነታቸው አይደለም የሞቱት፣ ጊዜያቸው አልቆ ነው የሞቱት። በሐያት ያለን ሰዎች ደግሞ በብልጠታችን አይደለም በሐያት ያለነው። አሁን አላህ ስብሓነሁ ወተዓላ የሰጠን ጸጋ ሆኖ ነው። ታዲያ አላህ የሰጠን ጊዜ ለምንድን ነው የሰጠን? አላህ ልናመልክበት ነው። አንዳንድ ሰው ቁርአን ቅራ ሲባል ጊዜ የለኝም ይላል። ደርስ ቅራ ሲባል ጊዜ የለኝም ይላል። ወደ መስጂድና ሙሐደራ እንስማ ጊዜ የለኝም፣ ይሄን ኸይር ስራ እንስራ ጊዜ የለኝም። ሱብሓነላህ፣ ማን የሰጠህን ጊዜ የት ወስደኸው ነው ጊዜ የለኝም የምትለው? አላህ ጊዜን የሰጠን እሱ ያዘዘን ነገር እንድንተገብር፣ እሱ ከከለከለ እንድንከለከል እንጂ ከዛ ውጭ ያሉ ጊዜዎች እኮ ትርፍ ጊዜ የሚሰጣቸው ናቸው። ዋና ጊዜ መሰጠት ያለበት አላህ ላዘዘን ነገር ነው እንጂ ዱንያዊ ለሆነ ጉዳይማ ዓለማዊ ለሆነ ጉዳይ ትርፍ ጊዜ ነው ለእነዚያ መስጠት ያለብንና በዲን ጉዳይ ላይ ጊዜ የለኝም የሚለው አባባል ሊታረም ይገባል። ተሳስተንም ይሁን አስበንም ሳናስብ ለዲን ጉዳይ ጊዜ የለኝም የምትል ቃል መጠቀም በፍጹም የለብንም። ምናልባት በሌላ በተሻለ ኸይር ከያዝነው፣ በተሻለ ኸይር ስራ ከያዝነው ሊሆን ይችላል። አለበለዛ ግን በዲን ጉዳይ ጊዜ የለንም ማለት መሞኘት ነው፣ መሸወድ ነውና ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የጤንነትን ጸጋ ከሚሸወዱ የጊዜንም ጸጋ ከሚሸወዱ አላህ አያድርገን። ከጥቂቶቹ በጤንነታቸውም በጊዜያቸውም ከተጠቀሙት አላህ ያድርገን ያለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።